በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተባረካችሁና የተወደዳችሁ እግዚአብሔር ልጆች በያላችሁበት ጸጋው ምሕረቱ ቸርነቱ ስለጠበቀን ስለጠበቃችሁ በተጸናች በተዘረጋችው እጁና ክንዱ ከመስቀል ስላወረደን ወደ ዘላለም ሕይወት ስላፈለሰን ክብር ምስጋና ይገባዋል። እንደምንቆያችሁ ቸሩ አምላክ ክብር ምስጋና ይገባዋል። ይህንን የትምህርት ቻናል ቤተሰብ እንድትሆኑ subscribe የሚለውና የደወል ምልክቱ ላይ all የሚለውን ተጫኑት። ያላችሁን ሀሳብ እንዲሁም አኑሩ። ጥያቄዎችም ካሏችሁ ቸርነቱ ከእናንተ ከልጆቻችሁ ጋር ይሁን። እንግዲህ ዛሬ ቤተሰቦቼ የፍቅር ግንኙነታችሁን የምትመሩበትን አንዳንድ ነጥቦች ነው የማካፍላችሁ። በጣም ቀላል የሚመስሉ ነጥቦች ግን በቀን በዕለት ተዕለት ኑሯችን የምንዘነጋቸው ናቸው። እነዚህን ነጥቦች በደንብ አስተውለን ካደረግናቸው ችግሮች ሳይፈጠሩ ሕይወት በራሱ ደስተኛ ያደርገናል። የእግዚአብሔር ቃል መኃልየ 4:9 ላይ ስለ እህቱና ስለ ሙሽራው ሲናገር እቴ ሙሽራዬ ልቤን በደስታ አሳበድሽው። ሁለት ፍቅረኛማቾች በደስታ በደስታ ሲቀልጡ ድረስ፣ በደስታ አብረው በመሆናቸው እስኪደሰቱ ድረስ፣ በእውነት ካንተ ጋር በመሆኔ ደስ ይለኛል፣ ካንቺ ጋር በመሆኔ ደስ ይለኛል እስኪባባሉ ድረስ የሚያደርስ መልካምነትን በግንኙነታችሁ ውስጥ መገንባት መለማመድ ያስፈልጋል። ፍቅር ማለት ትዳርም ቢሆን አልጋ ላይ መተኛት ብቻ እንዳልሆነ ታውቃላችሁ። በጣም ትልቅና ዘርፈ ብዙ ነው። ፍቅር በጣም አቅም ያለው ጃርት የሚያሳቅፍ ትልቅ አቅም ያለው ነው ፍቅር የሚባለው ስሜትና በፍቅር ውስጥ የሚኖር ሰው ወይም የፍቅር ግንኙነት ያለው ሰው የሚኖርበትን ዓለም በጣም ቆንጆ አድርጎ ማሳመር፣ ማስተካከል፣ የበለጠ ምቹ ማድረግ አለበት። አንዳንድ ባለሙያ ሴቶች ቤታቸውን ውብ አድርገው ያሳምራሉ፣ ፍቅራቸውን ማሳመር ግን ያቅታቸዋል። አንዳንድ ጠንካራ ወንዶች ስራቸውን በደንብ አድርገው ይሰራሉ፣ በደንብ አድርገው ያሳምራሉ፣ ፍቅራቸውን ግን በዛው ልክ መስራት ያቅታቸዋል፣ ያቅተናል። እና እነዚህ ነጥቦች እስቲ በደንብ እዩዋቸው፣ ይጠቅሟቸዋል ብዬ አስባለሁ። አብራችሁ ስትሆኑ በፍቅር ሕይወታችሁ ውስጥ ተመሰጋገኑ። አሁን አንቺ ከሱ የወሰድሽውን በጣም የምታደንቂውና የምትገረሚበት ብዙ ስጦታ አለ። አመስግኝ። በደንብ ቀን ጠብቀሽ እንደ ፈረንጆች የምስጋና ቀን ፈልገሽ ሳይሆን በየቀኑ ባላችሁ ግንኙነት አመስግኙ። ምስጋና ከአንቺ አፍ በመስማቱ ደስ እንዲለው አድርጊው። አመስግኙ። ስላመሰገንኩት ይበላሻል ብለሽ አታስቢ። ሰውን ተቆጥቶ ተችቶት እንኳን ካልተበላሸ ተመስግኖ አይበላሽም። ስለዚህ አመስግኙ እና አንተም እንደዚሁ ቆንጆህን አመስግናት። የምታደርግልህን፣ የምትሰራልህን፣ የምትሆንልህን ታያለህ። መቼም በፍቅር ሕይወት ምን ያህል ቁርጠኛ ሆና ምን ያህል ራሷን ሰጥታ ከአንተ ጋር ለመኖር እንደምትፈልግ ታውቃለህ። ስለዚህ ምስጋና አቅርቡ። ዋጋ እንደሰጣችሁት ለፍቅሩ ግንኙነት ለእሷም ለሱም ዋጋ እንደተሰጣጣችሁ ማሳያ ነው መመሰጋገን። ስትመሰጋገኑ ደግሞ ከልብ ነው፣ በማሽሟጠጥ መንፈስም አይደለም። ከልብ በቃ አይን እያየ ማመስገን፣ አይንን እያየ አይኗን እያየ አይኑን እያየሽ ማመስገንን መለማመድ ያስፈልጋል። እኛ ማመስገን አንወድም። እንደምታውቁት ባህላችንም ምስጋናን በጣም በጣም ወደ ኋላ ያደረገ ባህል ነው ያለን እና ትንሽ ትልቁም በትንሽ በትልቁም አመሰግናለሁ የሚሉት ነጮች አሁን ይሄ ትምህርት ለእነሱ አይከብዳቸውም። እኛ ግን አመሰግናለሁ ማለት ስላለመድን በተለይ የራሳችን የሆነውን ሰው ማመስገን ያንቀናል። ግን መልመድ አለብን። ችግር ከራሳችን ሰው ከመጣ የራሳችንን ሰው እያመሰገንን ማስተካከልን በደንብ ማየት መልመድ አለብን። ሁለተኛው ነገር በደንብ በአትኩሮት ማዳመጥ ያስፈልጋል። በፍቅር ህብረት ውስጥ ስትሆኑ በተለይ ወንድ ልጅ ሚስትህን ጓደኛህን በደንብ አዳምጣት። አይን አይኗን እያየህ ትኩረት እንደሰጣት እንዲሰማት አድርገህ አዳምጣት። የምትናገረው ያልገባህ ከሆነ እንኳን ደግመህ መስማት እንደምትፈልግ ጠይቃትና በደንብ እንዲገባ አድርገህ አዳምጣት። ዝም ብለህ የምታዳምጥ መስለህም ድራማ እንዳትሰራ። አንዳንዴ ሴቶች አይንን የማየት የማንበብ አቅማቸው ከወንዶች የበለጠ ስለሆነ አይንህን አንብባ ድንገት ጥያቄ ብትጠይቅህና ባትመልሰው እያሾፍክባት እንደሆነ ነው የሚሰማት። ከአንተ ጋር ማውራት ታቆማለች ማለት ነው። እና አዳምጥ በአትኩሮት።
አንቺም አዳምጪ። አብራችሁ በምትሆኑ ሰዓት የሚናገረውን አዳምጪ። እንደምታከብሪው ማሳያ ማዳመጥሽ ነው። እየሰማሽው እንደሆነ እንዲሰማው አድርገሽ አዳምጪ። ዓይንሽን እዛም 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 እያደረግሽ ወይ ስልክሽን እየነካካሽ ከሆነ የምታዳምጪው ልሰማ ፈቃደኛ አይደለሁም እያልሽው እንደሆነ ነው የሚሰማው። ስለዚህ ማደማመጥ ያስፈልጋል። ስታዳምጡ ጥቅሙ ምን መሰላችሁ? ሰውየው የሚሰማውን ለማወቅ እድል ታገኛላችሁ። ቅር የሚሰኝበትም የተደሰተበትን ነገር ለይቶ ለማወቅ፣ ደስ የተሰኘበትን ነገር ቀጥሎ ለማቀጠል፣ ቅር የተሰኘበትን ነገር ደግሞ ለማስተካከል እድል እናገኛለን ማለት ነው ስናዳምጥ። ራሳችንን ብቻ የምንሰማ ከሆነ ግን የእብድ ዓለም ይሆናል ፍቅራችን። እና በአተኩሮት በደንብ ትኩረት ሰጥቶ ማዳመጥ መለማመድ ያስፈልጋል። አንዳንዴ ደግሞ ለማዳመጥ መኮርኮርም ጭምር መኮርኮር እንድታወራ ወይም እንዲያወራ፣ በተለይ ሴቷ ልጅ እንድታወራ ምን እንዴት እንደዋለች፣ የት እንደዋለች፣ ምን ስትሰራ እንደዋለች እንድትናገር መጋበዝ በጣም ጥሩ ነው። እንድታዳምጣት እድል ታገኛለህ ማለት ነው። ያው ሲኮረኮሩ በደንብ ማውራት የሚችሉ በተፈጥሮ ሴቶች ናቸው። ወንዶች በተለይ እንዲያወሩ ከኮረኮሯቸው የበለጠ ዝም ማለት ነገር አለባቸው። ግን መናገር የሚፈልጉትን ወንዶችን ደግሞ ማዳመጥ ያስፈልጋል። ሶስተኛው ነጥብ ምንድን ነው? ስሜትን በጋራ መጋራት። ለምሳሌ የሆነ ጉዳይ ላይ ያወራ ከሆነ ያን ጉዳይ የራስ ጉዳይ አድርጎ ማዳመጥ ያስፈልጋል። ምክንያቱም ሁለታችሁም የጋራ አንድ ኑሮና አንድ ስሜት አንድ ቤት እየገነባችሁ ስለሆነ የሚያሳዝን ነገር ከሆነ እየሳቅሽ አታዳምጪው፣ ወይም እየሳቅክ አታዳምጣት። ስሜቷን ተጋራ። ተናዳ ከሆነ እየቀለድክ አታዳምጣት፣ እያበሸካት አታዳምጣት። ስሜቷን መረዳት አለብህ እና ስሜቷንም መጋራት ያስፈልጋል። ግን አንዳንዴ ቁጣና ጥላቻ ይዛ ከመጣች ሰው ላይ ያን ስሜት ተጋርተህ ከእሷ ጋር ጥላ ማለት ደግሞ አይደለም። ለይቶ ማየት ያስፈልጋል። አንቺም ልክ እንደዚሁ ነው። የእሱን ስሜቱን ስትጋሪ መጥፎ ስሜቱንም ጭምር ያለሽን ሁሉ የተቀበልሽ ያለሽን መጥላት ውደጅ ያለሽን መውደድ የለብሽም። በትክክለኛ ሚዛናዊ አእምሮሽ በመንፈሳዊ ልብሽ ነገሮችን እንደ እግዚአብሔር ቃል እያየሽ መለካት እንጂ ስሜታዊ መሆንና መነዳት አይደለም። ሀሳብን ስሜትን መጋራት ግን በዋና በጋራ ጉዳዮች ላይ ግን የጋራ የስሜት መግባባት ያስፈልጋል። ሌላው በመካከል አንዳንድ አናዳጅ ነገሮች ሊፈጠሩ ስለሚችሉ ስሜትን መቆጣጠር መልመድ ያስፈልጋል። ትናንትና ንዴትን ስለመቆጣጠር በተማርነው ላይ ይህን ሀሳብ አንስተናል። የሚያናድድ ነገር ድንገት ሊፈጠር ይችላል። እሱ ሲያወራ ወይ አንቺ ስትሰሚ ወይ አንቺ ስታወሪ እሱ ሲሰማ የሆነ ብው የሚያደርግ ነገር፣ የሚያናድድ ነገር ንግግር ሊወጣ ይችላል። ወይ የተፈጠረ ወይም ደግሞ ከምናወራው መልእክት ጋር የተገናኘ ንዴት ሲመጣ ራስን መቆጣጠር ያስፈልጋል። ምክንያቱም የመወያየቱ ውጤት መጣላት እንዳይሆን ራስን በደንብ መሰብሰብ ያስፈልጋል። ከዛ ውጭ ጊዜ አብሮ ማሳለፍ ቤትም ይሁን ወጣ ማለትም ይሁን አንድ ላይ ፊልም ማየት፣ መጽሐፍት ማንበብም ይሁን ቤተክርስቲያን ሄዶ መምጣትም በጋራ ብቻ የምናደርጋቸውን ነገሮች መጨመር የበለጠ ያቀራርበናል። በጋራ መሆናችን የቀነሰ ሲመጣ ምን እየሆንን እንመጣለን? እየተራራቅን እንመጣለን። በአንድ ቤት ውስጥ ባሌና ትግራይ እንደተቀመጠ ሰው ነው የምንሆነው። ሰሜንና ደቡብ ጥግና ጥግ በአንድ ቤት ውስጥ። ስለዚህ አብረን ጊዜ የምናሳልፍባቸውን ጊዜያቶች መፍጠር አለብን። አንዳንዴ ጊዜ አልጋ ላይ ብቻ ማለፍ እንዳለበት የሚያስብ ሰው አለ። የአልጋ ላይ ጊዜ በጣም ትንሽ ነው። በጣም ብዙ ጊዜ አብረን የምናወራበት፣ ሀሳባችን የምንካፈልበት፣ የምንስቅበት፣ የምንጫወትበት ጊዜ ስለሆነ በተቻለ መጠን ጊዜውን ወርቃማ አድርጎ መጠቀም ግን አብሮ ጊዜ ማሳለፍ ያስፈልጋል። ሌላው አብሮ መጸለይ መንፈስ ቅዱስ ነው ያው ትዳርንም ፍቅርንም የሚያሰምረው። ሰዎች ያለ መንፈስ ቅዱስ ህብረት ብቻቸውን ቢሰበሰቡ እድር ነው የሚሆነው። እድር ባልና ሚስትነትን አያመጣም፣ እቁብ ምናምን ነው የሚሆነው። ዝም ብሎ ያልታሰረ ጭራሮ እንደማለት ነው። በመንፈስ ቅዱስ ህብረት ያልታሰረ ግንኙነት ሄዶ ሄዶ መናዱ መፍረሱ አይቀርም። ስለዚህ በጋራ አብራችሁ መጸለይ ጌታ እንዲያያችሁ፣ ሁለታችሁን እንዲያያችሁ፣ እንዳይለያያችሁ አብራችሁ መጸለይ፣ አብራችሁ እግዚአብሔርን ማምለክ፣ መዝሙር መዘመር፣ ቤተክርስቲያን ሄዶ መምጣት፣ እንዲህ እንዲህ ነገሮች ማድረግ፣ አምልኮን በጋራ ማድረግ ያስፈልጋል። ለምን አንዳችሁ ስትደክሙ ለአንዳችሁ ይጠቅማል። አንዳችሁ ስትዝሉ ለአንዳችሁ መቆሚያ ይጠቅማል። ይሄም ማድረግ የአምላካችሁን ረድኤት ደግሞ ከሰማይ ይልክላችኋል። የእግዚአብሔር ቃል እርዳታው ከሰማይ የሆነለት ሰው በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው ይላል። በአንዳንድ ፍቅር ሕይወት ውስጥ የምድሩን ብቻ የሚያስብ መብላት ወይን መጠጣት፣ ስጦታ መስጣጣት፣ መተኛት፣ መነሳት ሕይወት እንደዚህ የሆነላቸው ሰዎች አሉ። ብዙ አይዘልቁም። ነፋስ ጠርጎ የሚወስዳቸው ናቸው። ግን ሕይወታቸውን ፍቅራቸውን በእግዚአብሔር ቃልና በአለቱ ላይ የሰሩ ሰዎች ቃሌን ሰምቶ ቤቱን በአለት ላይ የሚሰራ ሰው ቤቱን በአለት ላይ የሚሰራ ሰው ይመስላል የተባሉት ይሆናል። ነፋስም ቢነፍስ ጎርፍ ቢጎርፍ የማይወድቅ ቤት ይሆናል እና የእግዚአብሔር ኪዳን ነው የሚያስተሳስረን። የመንፈስ ቅዱስ ህብረት ነው የሚያስተሳስረን። ለዚህ ነው የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ ህብረት ከእናንተ ጋር አይሆን የሚባለው። ስለዚህ ስንጸልይ በጋራ እግዚአብሔርን ስናመልክ፣ ስናገለግል፣ ስንዘምር የመንፈስ ቅዱስ ህብረታችን እያደገ እያደገ የበለጠ በሲሚንቶና በድንጋይ እንደተገነባ ቤት ጠንካራ እየሆንን እንመጣለን ማለት ነው። እንግዲህ በአጠቃላይ ፍቅራችሁን ግንኙነታችሁን አሰናዱት። ልክ ቤታችሁን እንደምታሰናዱ ሴቶች እህቶቼ ሳሎኑን መኝታ ቤቱን ጽድት እንደምታደርጉ ውብ እንደምታደርጉት ፍቅርንም ውብ አድርጉት። ጊዜ ይኖራችሁ። በሳሎናችሁ ተናዳችሁ አታውቁም። በመኝታ ቤታችሁ ተናዳችሁ አታውቁም። በፍቅረኛችሁ በባላችሁ አትናደዱ። ራሳችሁን ገዝታችሁ አስተማምሩት ግንኙነቱን። ወንዶችም ልክ እንደዚሁ በቤታችሁ በስራ ቦታችሁ ተናዳችሁ አታውቁም አይደል? እንጀራችሁን አትጠሉትም። ፍቅርህንም ሚስትንም እንደዚሁ አትጠላትም። በእሷ እንዳትናደድ ደካማ ጎኗን ብታይም እያለፍክ እየተሸከምክ እያረምክም ቢሆን ግን የፍቅር ግንኙነቱን እንደዚህ ውብ አድርጎ ማሳመር ማስተካከል ተገቢ ነው። ጸጋው ይደግፈን፣ ቸርነቱ አይለየን። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። ሰላም። ቀሲስ አሸናፊ ነኝ።